እንዲካሄድ ቅድመ ዝግጅት ስላጠናቀቅን ፍቃድ እንዲሰጠንና የጸጥታ ጥበቃም እንዲደረግልን ሲል ነበር በደብዳቤ የገለጸው። ነገር ግን ለመቀሌ ህወሓት ጽሕፈት ቤት ደብዳቤ ዛሬ አርብ 27 2017 ዓ.ም ምላሽ የሰጠው የመቀሌ ከተማ አስተዳደር በበኩሉ የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀሌ ከተማ ማንኛውንም አይነት ሰላማዊ ሰልፍ እንዳይካሄድ ተከልክሏል ብሏል። ይህንን የምታዩት ስልጣን እስከ እድሜ ልክ ትሁትነት ነው። ህዝብን ለማገልገል ነው። የደረሰው ነውር አይበቃም። አለቅን አለቅን እየተባለ በቀን ሶስት መግለጫ ሲያወጣ የነበረው ደብረጽዮን በኋላ ላይ ደግሞ አይ እኛን ለመክሰስ ነው እንጂ ምንም አይነት genocide አልተፈጸመም ተብሎ የሚሰራው ድራማ፣ የትግራይ የበላይነት ተንጠልጣይ ተለጣፊ እንደዚህ እያልን የምንለውነት ትናንትና ደግሞ መጥቶ አይ በቃ መለስ ዜናዊ ጎጃሜ ነው የሚል ድራማ ሲሰራ፣ ከዚህ ሁሉ ከዘረኝነት ወጥተን እንደ ሰው ቆመን ሰውን በስራው ለክተን ከመበጣጠስና ከመለያየት እንደማንለያይ እያወቅን ነው የጥላት መጫወቻ ሆነን እነሱ የጣሉትን ነገር ሁሉ እያነሳን ከምንሄድ ለምን ሰው አንሆንም? ለምን ኢትዮጵያውያን ነው? አሁን ለደብረ ጽዮን የሚሰለፍ ሰው አለ። በዚህ ልክ ሰው ራሱን ያጣል። ቢያንስ የሞቱትስ እሺ ሞቱ፣ አካል ጉዳት የደረሰባቸው ልጆች ይለቋቸዋል። ግፍ አትፈሩ? እንደዚህ እኔ እንጃ። እኔ በዚህ ልክ የሚዘገንን ነገር ይገጥመኛል ብዬ ሁሉ እንትና በጣም ይሰቀጣል። ኃጢአት በዝቷል። እኔ ጸሎትም ቢሆን እናድርግ፣ በምንችለው እስኪ እናድርግ፣ እንተጋገዝ፣ እስኪ ይሄ ነገር ከኛ ምድር ላይ እንዲጠረግ። በዛም ይሁን በዚህ ተከለከሉ። ከዛ ጋር አብሮ እንትን የሚል ያ ሁሉ ሽኩቻ ራሱ አሳፈረ እኮ። ሰው ብትሆኑ፣ አእምሮ ቢኖራችሁ፣ ባንዳ ባትሆኑ፣ ሰው ከኋላ የሚጋልባችሁ ባትሆኑ እኮ በሰራችሁ ጥፋት በፈከራችሁ ምንም የምታድነው ከተማ የለም። ለቀህ ሂድ፣ እጅ ስጥ ያላችሁ ጋላቢዎቻችሁ በሰጧችሁ ምናምንቴ ምናምንቴ የት ድረስ እንደመጣችሁና ምን ጥፋት እንዳደረሳችሁ ታውቃላችሁ። ከ200 በላይ ወጣቶች ዛሬ በደማቸው የሚቀልድ ነውረኛ ትውልድ ቢመጣ ብዙ ነገር ተደርሷል። ብንቆጥረው ብንቆጥረው ከዛ ላለመውጣት በሚሰራ ሰው መካከል ላይ በጣም እንትን ይላል። Anyway የምናገረውና የምንሰራው ነገር ግን ምን ውጤት እንደሚያመጣና ያ ውጤት ደግሞ የትም ብንሄድ የማይለቀን መሆኑን ማመን ይገባናል። እዚህ ላይ አስምሩ። ምንም ብናደርግ ምንም ማንም አያመልጥም። ባለፉት 15 ወራት ብቻ ከ38 ሺህ በላይ ወጣቶች ተሰደዋል። ከ6 ሺህ በላይ የሚሆኑት ህይወታቸው አልፏል። የትግራይ ስፖርትና ወጣቶች ቢሮ ያለው ነው። ለማሰደድ ይሰራሉ። ያንኑ ደግሞ ሪፖርት ያቀርባሉ። በዛም ሌላ DDR ሲሰራ ትናንትና አንስቼላችኋለሁ። ለአልቡርሃን ተሸጠው እዛ ለሱዳን የሚዋጉ ልጆችን DDR እንዲሞሉ የሚደረግበትን ቁማርና እዛ ላይም ደግሞ ወልቃይት እንደተወለዱ የተወለዱበትን ቦታ ሲሞሉ በዛ መልኩ እንዲያደርጉ የሚባልበት፣ እኛ ተግተን እነዚህን ባንዳነት የሆነ ዘረኝነት ምናምን የነካካው ሰው እጅግ በጣም አደገኛ ነው። ይሄ ካንሰር or ምናምን በጣም ፈጣሪ ካልፈቀደለት በቀር አይድንም። እኛ ዳነ ብለን አምነን እንትን ማለት የለብን። እባብ ለመደ ተብሎ እንደዛ አይነት ነገር ለጉዳት መሄድ የለብንም። እነሱ በሚሄዱበት አግባብ ግን መጠበቅ፣ ቢያንስ ከዛ ቀጥሎ ሊሰሩት የሚችሉትን አሻጥር ማክሸፍ መቻል አለብን እና DDR ላይም ወልቃይት ነኝ ብላችሁ ሙሉ እያሉ የሚሉበት አሻጥርና ይሄው ሰልፍ እናርግ ምናምን የሚለው ከኋላ የሚጋልባቸው ስውር ጠላት አለ የኢትዮጵያ። እዚህም ጃልሰኝንም ሆነ እንደዚህ የምላችሁ ለዛ ነው። ጃልሰኝ መግባቱ ብቻ ሳይሆን ገብቶ ፍሬያማ እንዲሆንና የቀሩ ማንኛውም ነገር ካለም በዛ መልኩ እንዲገቡ የማድረግ የሚያግባባ ያ ነገር ምቹ የሆነ ነገር እንዲሆን በማድረግ እንስራ። የሰብአዊ መብት ኮሚሽን ለምንድን ነው ያን ያህል መግለጫ ያወጣው? ኦሮሚያ ክልል እንደዚህ እንደዚህ የሚለው ለምን ሰላም መጣ ብሎ በሰላም የሚያተርፍ ተቋም ስላልሆኑ ወይም ግለሰቦች ስላልሆኑ ማለት ነው እዛ ቦታ ላይ ያሉት እሱን ማየት ነው። እና እዚህ ላይ ይህን ያህል ሰው ሄደ፣ ሰው ምን ይሁን? ለዛ ነው ጌታቸው ረዳና ደብረጽዮን እያላችሁ የምትፋለጡት ለወጣቶች አስባችሁ ነው። የሞተውስ ቢሆን ይሄ ቆርቁሯችሁ ከሆነ እረ ህዝብ ሰላም ይሁንበት እኛ ነን የበጠበጥነው እኳ ባትሉ ቢያንስ እንደው ባላችሁበት ራሳችሁን ብትደብቁ ለቀጣይ ሌላ ጥፋት ባትሰሩ፣ የጦርነት ቀጠና እያደረጋችሁ እያስገደዳችሁ እያሰለፋችሁት አሁን ይህን ያህል ሺህ ሄደብኛል የሚል ነገር አለ። ያሉት ችግሮች ወጣቱን ተስፋ በማሳጣት ህገወጥ ስደትን እንደ ብቸኛ አማራጭ እንዲመለከት እያደረጉት ነው። በትግራይ በተካሄደው አስከፊና አውዳሚ ጦርነት ምክንያት የወጣቶች ህገወጥ ስደት፣ እንግልትና ሞት በእጅጉ ተባብሶ መቀጠሉ ተነግሯል። የፕሪቶሪያው ውል ተሟልቶ አለመፈጸሙ፣ የመልሶ ግንባታ ስራዎችም አለመጀመራቸው፣ ሰፊ የስራ እጦት መኖሩ ለህገወጥ የወጣቶች ፍልሰት መባባስ ምክንያቶች ናቸው ተብሏል። ይህን የሰማነው የትግራይ የስፖርትና የወጣቶች ጉዳይ ቢሮ ከለጋሽ ድርጅቶች ጋር በመተባበር ህገወጥ ስደት በሚል ካዘጋጀው አንድ መድረክ ላይ ነው የሚል ነው። እሺ ያ እንዲፈጸም ተግባራዊ ነገር ይሁን፣ ስደትን የሚያስቀር ወጣቶችን ባሉበት በጎ ትርክት ከታሪኩ ጀምሮ እኮ ነው። ከሌ ጠላት ጠላት ነው፣ ተነስ፣ ታጠቅ፣ ዝመት እየተባለ በየሰፈሩ የሚወራው ወሬ ሁሉ የሚቆምበትና ወደ ልማት ከዛ ነገር ልንወጣበት የምንችለውን አዝማሚያ በመቀየስ ትብብራዊ አንድነትን በማምጣት ልዩነትን ከማስፋትና ወልቃይት ጠገዴ እንደዚህ እያሉ ከመገነጣጠል እኔ ሰልፍ፣ እኔ ፕሬዚዳንት ልሆን፣ እኔ እንደዚህ ነኝ እያሉ ከመዋከብ በየመድረኩ እየሄዱ የጠገቡ ባለስልጣናት እየተራገጡ ከመታየት በመቆጠብ ወጣቱ ባለበት ሰላም አግኝቶ ይኖር ዘንድ ብትተውት ጥሩ ነው። አሁንም በርካታ ሰዎች ከኢትዮጵያ እየጎረፉ ይገኛሉ። በስፍራው የሚገኝ የአይን ምስክር በርካታ የሀገራችን ወጣቶች ታይላንድ ስራ አለ እየተባሉ ወደ ማይናማር ድንበር ቦታ ተወስደው ካምፕ ውስጥ እንዲገቡ እየተደረገና በዓለም አቀፍ የኦንላይን ማጭበርበር ተግባር ላይ እንዲሰማሩ እየተደረጉ መሆኑን ቲክቫህ ኢትዮጵያ ለረጅም ጊዜ ማሳወቁ ይታወቃል። አሁንም በርካታ ወጣቶች እዛው ናቸው፣ ከአደገኛው ስፍራ ለመውጣት እገዛ ይፈልጋሉ ይላል። ከዚህ ጎትጉቶ ያስወጣሉ፣ በብዙ መከራዎች ውስጥ ያሳልፋሉ። ከዛም ቀጥለው ደግሞ ይሄው እንዲሆኑ ተብሎ እነሱን መልሰው ለእኛ ዜና ያደርጋሉ። መንግስት ዜጎቹን አልጠበቀም አይነት ወከባና ምናምን ከዚህ ጎትጉቶ የወሰደው ሀገራችንን ልዩነት ሞልቶ በልዩነታችን መካከልም መሳሪያ እያቀበለና እያቀባበለ ሊያገዳድለን ሞትና ጦርነት እየደገሰ ከዛ ታሪክ እንዳንወጣ ዛፍ ተተከለ የማያወራ፣ ስንዴ ማምረት እንደሚቻል የማያወራ፣ ልማት ሲጀመር ፈረሰ ብቻ የሚል ዛሬ በአማራ ክልል ላይ ብዙ ሚዲያዎች እንድትታዘቧቸው እንድናስተውል ነው። ራሳችንን እንጠብቅ ነው እንዳልኳችሁ የምንውልበትን ቦታ ብናስተካክል ይሄ በአይናችንም በጆሮአችንም በእያንዳንዱ ፈጣሪ በሰጠን ነገሮች ላይ ስናየው ስንሰማው ስንነካውና እንደዛ የዋልነው ነገር ወደኛ መምጣቱ አይቀርም። ውሏችንን ማስተካከል፣ መርጠን መስማት፣ መርጠን በተለይ በተለይ በአሁኑ ሰዓት pause የሚያደርግ በጣም በጣም ትልቅ በሽታ እየተላለፈ ያለው በሚዲያው ነው። ስለዚህ ላይ መርጦ መስማትን የግድ የሚልበት ወቅት ነው እና ዛሬ በድሮን አማራ ክልል ላይ ሰው ሞተ የሚል ትምህርት ቤት መዘጋቱን አይናገሩም። ንጹሐን ተጨፈጨፉ ይሏቸዋል። አምኒስቲ መግለጫ ወጣ ይላል። ሰብአዊ መብት ኦሮሚያ ክልል ላይ ሰላም መጣ፣ ታረቀ፣ ሸኔ እዚህ ገባ ሲባል በጣም ብዙ ሰዎች ተጨፍጭፏል፣ ወጣቶች እየታፈሱ ነው ይላቸዋል። Divert ማድረግ ነው፣ የሆነውን እውነት እንድንክድ ማድረግ ነው። እኛ በእነሱ እስከተታለልን ድረስ እነዛ ሁሌም ከፍጥረታቸው እስከ ኑሯቸው ሁሉም ነገራቸው በሙሉ ነውርና ነውር ብቻ የሆኑ ማንነታቸው ለዛ የተሰሩ as የሆነ ቆሻሻ ማጠራቀሚያ ሆነው የተሰሩ አይነት ማንኛውም ፓርቲም በሏቸው የትኛውም ቦታ ላይ የተወሸቁ ስልጣናቸውን ክብራቸውን ሁሉ አዋርደው የተዋረዱ በጥፋታቸው ባደረሱት ጥፋት ልክ የሚከፈላቸው ባንዳዎች እና ጽንፈኞች እዛ ጋር ይጮሃሉ። ዛሬም ያንን የሚሰማቸው አለ። ትምህርት መዘጋቱን ያላሳሰበው ኢሰመኮ ሌላ ሲቀባጥር ታይቷል። ይሄ እንደዛ አለ እንደዚህ በዚህ ጦርነት እንትን ያሉ ልክ መንግስቱ ኃይለማርያም ነው። እዚህ ጋር ጦርነት በየስፍራው ዙሪያውን ጦርነት ያለውንም አለ ይላሉ፣ የሌለውንም አለ ብለው በፕሮፓጋንዳ በማሸበር ህዝቡን ደግሞ አገር አይደለም ይሄ የመንግስቱ ኃይለማርያም ሀገር ነው ብለው እንዳደረጉት አይነት ከዛ በኋላ የሚሄደውን በየመንገዱ ሆዳም ካድሪ በየሰፈሩ በየከተማው ተደራጅቶ አንዳንዱ ገንዘብ ያለው በገንዘቡ ልጁን እየገዛ እያዳነ እንደዚህ ሀገርን እንደ ጥላት ተቀምጦ ይሄው እስከ ዛሬ ድረስ የምናየው መከራ ያኔ ብንጋፈጠው ኖሮ የሚቀር ነበር። 500,000 በላይ ሰራዊታችን አቅሙን እንዲጠቀም ሞራል ብንሆነው ኖሮ ዛሬ አለንበት ውርደትና ልቅሶ ላይ አንደርስም ነበር። ዛሬ ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ የሚል ባለጌ አይፈጠርም ነበር።
ዛሬ ሰፈሩን እያውደለደለ እናት አባቱን እያዋረደ በውርደት ላይ እንደ ጀግና የሚፈክር፣ ያንንም እያስተጋባ ገንዘብ እያወጣ ስፖንሰር እያደረገ መከራውን የሚገዛ ወደ ቤቱ የሚወስድ ነውረኛ ትውልድ ባልተፈጠረ ነበር። ዛሬ አጀንዳችን አባይ ግድብ፣ ድሮን፣ ሳተላይት፣ cyber space እና cyber war ላይ፣ ከዛም እንዳም ከተባለ ደግሞ space ላይ ያሉ ሰዎች የትና የት ላይ ነው ያሉት? የራሳችንን ድንበር በራሳችን ያላሰመርን፣ ሰው መሆናችንን በራሳችን ማረጋገጥ ያልቻልን፣ ጾታችን ሁሉ በሌሎች የሚመሰከርልን፣ ሃይማኖታችን በሌሎች የሚሰጥ፣ ፍሽካ እየነፉ ጦርነት የሚያስጀምሩን፣ ፍሽካ ነፍተው የሚያስቆሙን፣ የእነሱ የረከሱ መሳሪያዎች ማራገፊያ ሆነን ከኛ የሚሄዱ አካላቸው ሰው የሚመስሉ ውስጣቸው አራዊታዊ፣ አጋንንታዊ፣ ሸይጣናዊ የሆኑ እድሜ ልካቸውን ዶክተር፣ ፕሮፌሰር የሚባሉ በውጭም በውስጥም ያሉ ሰዎች የሚያባሉን፣ ከዛ ራሱን ከደረሰበት መከራ አስተምሮ ነፃ የማያወጣም ሆነን ባልቀጠልን ነበር። ስለዚህ ዛሬም ያንን ነው እየገለጡ ያሉት። ታፈሰ፣ ወጣቱ ታፈሰ። ይሄ መንግስት የኦሮሙማ መንግስት ነው፣ ከዛ የሆነው ከዛ የእንተና ነው፣ ከዛ የሙስሊም ነው፣ ከዛ የክርስቲያን እያሉ የንቀታቸው ንቀት እንዳልተቀየርን እንዳልተሰባሰብን የነሱ የፕሮፓጋንዳ ሰለባ ሆነን እንደቀጠልንና እየቀጠልን ያለን መሆናችንን አውቀው ነው ደርግ ላይ የሰሩትን አሻጥር ዛሬ አለው ስርዓተ መንግስት ላይ ለመስራት እያወሩ ያሉት። ፋሽስቱ ስሙን ሁሉ ተመልከቱ። ፋሽስቱ ያንን የሚመስል military አሳትመው የቪዲዮ ቀመር እየተሰራ ሰዎችን አስርቦ ያንን በቪዲዮ ቀርጾ የሚካሄድበት ዘመኑ ግን እሱ አይደለም። በዚህ የሚደናገር ካለ እሱ በቃ የማይተርፍ ስለሆነ ነው፣ እሱ ክፉ ስለሆነ ነው እንጂ በዚህ ተደናግሮ የሚያጨበጭብ ያ ነገር የሆነ ስኬት ላይ ሊደርስ ሆኖ አይደለም፣ ስለማይሆን ማለት ነው። እና ዛሬ ላይ የመጣነውን ነገር ማስታወስ በቂ ነው። ያልተናገርነው ደጋግመን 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 የምንናገረው አንድ አይነት ነገር ወደሚሆን ሁሉ ይመጣል። Positiveness የመጣንበት እንቅፋት ይሄ ነው የሚመስለው። እንደዚህ እንደዚህ እያልን የምንለው ሰው እስካልተቀበለው፣ ብዙ ሰው እስካልዳነበት ድረስ፣ በጎ ነገር ሰው እስካልወደደ ድረስ ነው ደጋግመን የምንናገረው እና የሀገር ጉዳይ ነው። ግለሰቦች ከዛና ከዚህ የሚሯሯጡት እነሱ እጃቸው አልጎደለም፣ ገንዘብ አላጡም። እነሱ ቤተሰባቸው አልጎደለባቸውም። አካሉ የጎደለው ሌላው ወጣት ነው። የተሰደደው ሌላው የሌላው ቤተሰብ ነው። የሞተው የሌላው ቤተሰብ ነው። ይኸው ዛሬም ትምህርት የተዘጋበት የሌላው ነው። ለጊዜው ያራቁት መስሏቸዋል። ቀጣዩን አብረን የምናይ ቢሆንም ማለት ነው። እና በዕለታዊ እንትናቸው ራሳቸውን እየለኩ የማይነካቸው መስሏቸው እሳቱን እዚህ እያያዙ ነው። ግን የሰማ ሰው ሰምቶ እንዳይቀር ነው። የሶማሊያ መንግስት ወደ ጁባላንድ ኪስማዮ ምንም አይነት በረራ እንዳይደረግ መከልከሉም ነው የተጠቆመው። እዚህ ኪስማዮ እና እንደዛ እንደዛ የሚባሉ ነገሮችም እንዳሉ ናቸው። የአካባቢው ቀጠና ግን በሶማሊያ በኩል ላይ የነበረን ስጋት ዛሬ እዚህ ላይ ባለው እንትን የምንለው ያልተደረገ ነገር ነበር ወይ? ኤርትራ ውስጥ እንዲተበላ በዚህ በሶማሊያ ውስጥ ግብፅ ጦሯን አስገባች፣ በጣም ከባባድ መሳሪያ ገባ፣ እንዲሆነ እየተባለ ሀገራችን ያበቃላት እንዲመስለው የሚያወራ በጣም በጣም ብዙ ሰዎችን የታዘብንበት ሰዓት እኮ የነበረው እና እንዴት ናችሁ በሏቸው። እነዛን መርዶ ያወሩ ሰዎችን እንዴት ናችሁ? ደህና ናችሁ ወይ? ምን ላይ ደረሳችሁ? በዚህ የሰበሰባችሁ ጦር የት ደረሰ በሏቸው። እዚህ እኛ ሀገር ተጎልተው የተቀመጡበትን ወንበር ለማፍረስ ሀገር ለማፍረስ የሚጥሩ ክፉ ሀሳብና ነገር ሲተፉ የሚውሉ እንዲህ እየተፉም ደግሞ ዝም የሚላቸው የመንግስት አካል ነው የማይገባኝ። ነፃነት ራስህን ሀገርህን ለማፍረስ የሚሰሩ ሚዲያዎችን መቆንጠጥ አለመቻል ራሱ ችግርን በራስ ላይ እንደመወሰን። እንደዚህ አይነት touching ላይ ሚዲያ ላይ እኔ እዚህ ጋር የምናገረው ነገር ህዝብን አንድን ሰው እንኳን ለጉዳት የሚዳርግ ከሆነ ማስቆም መቻል አለብን። የሚዲያ ነፃነት የምናምን እየተባለ አጉል ከራስ በላይ አለ እንዴ? ይሄ ብዙዎች ስለሆነ እኮ ነው። እኔ እንኳን እኔ በግሌ እኮ ለምን አገር ዓለም ለምን የማትገለበጠው? በግሌ እኮ ምንም አይነት እንትን አለ የሚያማልል ህይወት የለኝም፣ የሚጓጓለት ህይወት የለኝም።
ከቤተሰብ ጀምሮ እኮ እኔ እንደ ቤተሰብ እኮ እንትን አላለም። ያ ሰብአዊነቴ ብቻ ነው ያለው። ፈጣሪ የፈጠረው ሰብአዊ ማንነቴ ብቻ ነው ያለው እንጂ እኔ እንደ ቤተሰብ እንዲህ ተቆርቁሮ እንደዚህ ሆኖ ምናምን እንደዚህ እንደዚህ ጭፈራ እንትን የሚልበት ቲፎዞ ምናምን ያለበት እንደዛ አይነቱ እኮ ነው። የግል ጉዳይ ግን አይደለም። ሀገርን መስራት ሌላ ጉዳይ ነው። ግን ከራስ በላይ እንዴት ያን ሁሉ ታምር የሰራው፣ ስንት ሰው ዋጋ ተከፍሎ የመጣውን ድል እዚህ ተጎልቶ በየ social media ው ላይ ሀገር ለማፍረስ የሚናገሩ ሰዎችን አላያችሁ ብለህ ነው። አንዳንዴ ይህን ሚዲያ በማዘጋትና ምን በማለቱ ላይ ሁሉ ወይም እነዚህ ሰዎችም እንደዚህ የሚናገሩት ከመንግስት ጋር የሆነ ግንኙነት አላቸው ሁሉ ላለው ምናልባት የሰውን attention ለመታዘብ ብላችሁ ሆን ብላችሁ ነው እንደዛ የምታወሩት። እንደዛ እያላችሁ የምትበክሉትና በብዙ ሺህ፣ እኔ 1000 ሰው እኮ አያየኝም። ትናንት የሰራሁት ቪዲዮ ብዙ ሰዓት ነው የፈጀው። 1000 ሰው አላየውም። እኔ እታዘበዋለሁ። ስላላያችሁት ቀረባችሁ እንጂ ለእኔ ላይቀርብ ይችላል። Because ያ ክፋት የለውም። ጠላት እኳ ቢሰማው ራሱን ይጠቅመው ይሆናል እንጂ አይጎዳው። ሰው የሚጠቅም ነገር ሰው ከጠላ መከራው ቢበዛ ሀላል ነው እላለሁ። የምናገረው እንኳ አንድ ሰው እንኳ ቢድን፣ አንድ ሰው እንኳ ቢጸጸት፣ ራሱን ቢያገኝ፣ ታላቅነቱን ቢያገኝ፣ ወደ ውስጡ ማየት ቢፈልግ፣ ከነዚህ ሁልጊዜ እያስገደሉ እያስጮሁ ለሌላ ሞት የሚዳርጉን ሰዎች ከነሱ ወጥመድ አንድ ሰው እንኳ ነፃ ባወጣ በሚል ነው ስመጣም ከመጀመሪያ እንጂ የዘመኑን ርካሽ ነገር ለመሰብሰብ እኮ አፈነዳው ምናምን ምናምን ነው። ምን ምን ነውር እሰራለሁ እዚህ ባለኝ አጋጣሚ ሁሉ አያለሁ። ብዙ ዝሙት፣ ነውር፣ ስርዓት የለሽ ማስፈራራት፣ ብልግና፣ አሰቃቂ አስቀያሚ ነገሮችን፣ ሰብዕናን የሚያጠፉ፣ ሰብዕናን የሚያዋርዱ ድርጊቶችን መፈጸም ነው ገንዘብ የሚያስገኘው። ለምን 1 ሰዓት 2 ሰዓት አውርተን 10 ደቂቃ እንኳን ማቆየት ያልቻለው ተግሳጽ ስለሆነ ነው። እና በእነዚህ አይነት መልኩ እየሆነ የሚሄዱ በዚህና thank you መሐመድ። እና የሚቀየር ነገር ግን የለም። አሁን እንደምትሉት እነግራችኋለሁ። መከራ አታጓቱብኝ ነው የምለው። በጣም የተወደደ ነገር እናወራለን። ማንም እኛን እንደማያሸንፈን፣ ማንም ኢትዮጵያን ወደኋላ እንደማይጎትት፣ ማንም ምንም የትኛውንም ከሀ እስከ ፐ መስማት የሚችል ሰው ቢኖር እንናገራለን። ከሰሞኑ የሰማነው የተወሰኑ የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ የሚለውን አባላት ሰላም መምረጥ ተስፋ ይሰጣል። አካሄዱ ላይ ግን ጥንቃቄ ካልተደረገበት ውጤቱ ከታሰበው በተቃራኒ እንዳይሆንም ያሰጋል። ዛሬ ጠዋት ስልኬን ስከፍት የኢትዮጵያ መከላከያ ሰራዊት ልብስን የለበሱት ጃል ሰኚ ነጋሳ መግለጫ ሲሰጡ ተመለከትኩ። በምን አግባብ የሚለውን ትልቁ ጥያቄ ነበር። ምክንያቱም የሰራዊቱ አባል ያልሆነ ሰው ልብሱን ለብሶ ከተገኘ እንደ ከፍተኛ ወንጀል ስለሚያስቆጥር ይላል። ይሄ የኔም ጥያቄ ነው። ምክንያቱ ቢነገረን ሰላም እንፈልጋለሁ። ሰላማዊ ነገሩ ደግሞ በትክክልም የታለመለትን ዓላማ እንዲያሳካ እፈልጋለሁ። እንደ ጥላት ወደሆነ ነገር ማስጠጋት አልፈልግም። ያ ምክንያቱ ቢነገር just አሁን ላይ ቁንጽሎች፣ ጎደሎዎች የራሳቸውን ጎደሎነት ለሌሎች ለማውረስ ሲሉ እየቀነጨቡ የሚሄዱበትን ዘርፍ እያበዙ ጥርጣሬን ለመሙላት የሚሄዱ ባለጌዎች እና በሽተኞች ስላሉ ያንን ነገር እንዴት ነው ለነሱ እድል በማይሰጥ መልኩ ቢገለጥልን፣ እንደዛ መሆኑስ ለምን አስፈለገ ማለት ሁሉ እፈልጋለሁ። Because ጠላት ተከትሎ ነው የሚሰራው። የመጣውን ነገር አንድ ቦታ ላይ ቢያመልጠው ተስፋ ቆርጦ አይመለስም። ሰው እዛ ጋር በህይወት ተርፈው ምን ብለው ተደራድረው ወደዚህ ነገር ሲመጡ ወይ ተከትሎ የእሱን ተልእኮ ለማስፈጸም ይሞክራል፣ ወይም ደግሞ ሌላ ጉዳት ለማድረስ እና መልሶ በፕሮፓጋንዳ ለሰላም ጠርቶ እንደዛ አረጋቸው የሚል ስራ ለመስራት ሊፈለግ ስለሚችል ይህን ልብስ ከማልበስ ጀምሮ በሽተኛው ስለማይታወቅ ሁሉም ነገር ላይ ጥንቃቄ ማድረግ፣ ማንም ለማመስገን ካልሆነ በስተቀር ለወቀሳና ለሐሜት ለፕሮፓጋንዳ ሊጠቀመው የሚችል ክፍተት ባለመፍጠር ማለት ነው። በርካቶች ይህን ሁኔታ አይተው ቀድሞውም እኮ አንድ ነበሩ እና ቁስል እንኳን ሳይደርቅ እንዴት እንዲህ ይደረጋል የሚሉ አስተያየቶችን እየሰጡ እንደሆነ ታዘብኩ። መንግስት ከጥቂት ሳምንታትና ወራት በፊት በግድያ፣ በዝርፊያ፣ በእገታና በሽብር ሲከሰው ከነበረው አካል ጋር ስምምነት ሲፈጽም ረጋ ተብሎ እና በሰከነ ሁኔታ ካልተያዘ ጉዳት የደረሰባቸውና በተለይ አሁን ድረስ ከታጣቂዎቹ ጋር በዱር በገደሉ ተፋጠው ላሉ የመንግስት ጸጥታ አካላት የሚያስተላልፈው መልእክት ያሰጋል። ዓለም አቀፍ ልምዶች እንደሚያሳዩት ከሁሉም በፊት የሚቀድመው የተሃድሶ ፕሮግራም ነው። ከዛ በኋላ ሁሉም ይደርሳል ነው የሚለው። ሰላም ለሀገራችን ብሏል። ኤልያስ መሰረት ነው እንደዚህ ያለው። ስጋቱን እኔም እጋራለሁ። ለምን ለጃልሰኝም ለመጡት ልጆችም ቢሆን ዘላቂ ስኬታቸው ላይ ነው እንጂ ማተኮር ያለብን፣ እንደዚህ ለእይታ ብቻ የሆነ ትኩረት ለመሳብ እንደዛ እንደዛ አይነት ነገሩ አግባብነት አለው ብዬ አላስብም። እሱ ላይ ትኩረት ቢሰጥ እንዳልነው ጥሩ ይመስለኛል ማለት ነው። የባንኮች ተቆጣጣሪ ነኝ ስራ አስቀጥራችኋለሁ በሚል ያጭበረበረው ግለሰብ በ13 ዓመታት ተቀጣ ይላል። እንግዲህ እንዲህ ነኝ እንዲያ ነኝ እየተባለ በሰው ባገኘው አጋጣሚ ሁሉ በተለያየ ነውር ላይ የተሰማራበትን ነገር የምናውቅበት ነው። የሰብናችን እስካልተመለሰ ድረስ በተቻለ አቅም እንደሱ መቀጠላቸው አይቀርም። እሱ ላይ ጥንቃቄ ማድረጉ የተሻለ ነው ነው የሰላም አማራጭን መቀበል አዋቂነት ነው ነው ያለው ጃልሰኝ። ጃልሰኝ እዚህ ጋር አንዱ ርዕሳችን ነው። የጃልሰኝ መግለጫ የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመገንዘብ በጫካ የሚገኙ የኦሮሞ ነጻነት ሰራዊት አባላት የመንግስትን ጥሪ እንዲቀበሉ የሰራዊቱ የቀድሞ ከፍተኛ አመራር ጃልሰኝ ነጋሳ ጥሪ ማቅረባቸውን ፋና ብሮድካስቲንግ ነው የዘገበው። ጃልሰኝ ነጋሳ ለመገናኛ ብዙኃን በሰጡት መግለጫ ከኦሮሚያ ክልል መንግስትና ከመንግስት ጋር ወይም ከኦሮሚያ ክልል መንግስት ጋር ያደረጉትን የሰላም ስምምነት ተከትሎ ለተደረገላቸው አቀባበል ህዝብና መንግስትን አመስግነዋል። በክልሉ የተለያዩ ከተሞችን በጎበኙበት ጊዜ የተመለከቷቸው የልማት ስራዎችና የከተሞች መነቃቃት እንዳስደነቃቸውም አንስቷል። የሰላም ጥሪውን የተቀበሉትም የህዝብና የመንግስትን ተደጋጋሚ የሰላም ጥሪዎች ተከትሎ መሆኑን አስታውቋል። በተጨማሪም እየደረሰ ያለውን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው መሆኑን አስረድቷል። እውነቱ የሰላም መንገድ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ ሆኖ ሳለ ስምምነቱ የክልሉን ሰላም የሚያረጋግጥ ነው ብለው የተሳሳተ መረጃ የሚያጋሩ አካላት መኖራቸውን ነው የጠቆሙት። ይሁን እንጂ እነዚህ አካላት የላኪዎቻቸውን ፍላጎት በፕሮፓጋንዳ ለማሟላት የሚፍጨረጨሩ፣ ስለ ጦርነት የማያውቁ፣ በክልሉ የደረሰውን ውድመት የማይረዱና የእናቶችን እንባ ለማቆም የማይሹ ናቸው ብለዋል። በአጠቃላይ እነዚህ አካላት በተለያዩ ሀገራት በምቾት ያሉና በሰው እጅ እሳት መጨበጥ የሚፈልጉ ናቸው ሲሉ ጃልሰኝ ረጋሳ መናገራቸውን ፋና ብሮድካስቲንግ ዘግቧል። እነዚህ ኃይሎች የተደረገውን የሰላም ስምምነት ሊያደፈርሱ ቢጥሩም ሳይሳካላቸው ቀርቷል ነው ያሉት። የተደረሰው ስምምነት በተቀመጠው አቅጣጫ መሰረት እየተተገበረ መሆኑን አንስተው ይህ እንዲሳካ የኦሮሚያ ክልል መንግስት፣ የኦሮሞ ሕዝብ፣ የመከላከያ ሰራዊቱና ጥሪውን የተቀበሉ ወዳጆቻቸውን አመስግኗል። ሌሎች በጫካ ያሉ የቡድኑ አባላትና የትግል ጓዶቻቸው ቆም ብለው የህዝቡን ጉዳት በመመልከት እየቀረቡ ያለውን የሰላም ጥሪም እንዲቀበሉ ነው ጥሪ ያስተላለፉት። ይህ በጣም ጥሩ ነገር ነው። ያለ ሰው የሚተርፈው በዚህ ነው። ሀሳባችሁን ያዙ፣ አንድነታችሁን አጠናክሩ፣ ልዩነታችሁን አጥብቡና ጠቃሚና ተጠቃሚ መሆን የሚያስችለውን ሂደት ተጠቀሙ የሚል ነገር ነው እንትን የምለው። Okay። እንግዲህ ያው የሶማሊያን እንዳልኳችሁ ነው። ሶማሊያ ኢትዮጵያ ሶማሊያ ያን ጩኸቷን ሁሉ ያ ሁሉ በረድ ብሎላት ሶማሌላንድም ከኢትዮጵያ ጋር በመሆኗ ያመጣችውን ለውጥ የምታዩት ነው። ባለፈው ወደቡን ውሃ በላ ያለው ውሃ ይብላቸውና ያ ወደብ ለራሷ ለሶማሌላንድ ቢሆን የሚጠቅማት እንጂ ለሆነ ጎን አይደለም። በሰጥቶ መቀበል ላይ መሰረት ያደረገ ስለሆነ እሱም የሚሳካ ነው። የሶማሊያ ጩኸትም በሌሎች እየተገፋች የምትጮህ ጩኸት ስለሆነ እሱም የቀጠለበት ነገር እንዳለ ነው የሚነገረው። ሶማሊያ ኢትዮጵያ በውስጥ ጉዳይ ላይ ጣልቃ ገብታለች በማለት ዛሬ በማስታወቂያ ሚኒስትሯ በኩል ባወጣችው መግለጫ ከሳለች። ኢትዮጵያ በጁባላንድ ፌዴራል ግዛት ጌዶ አውራጃ ውስጥ በጎሳዎች መካከል ግጭት እንዲቀሰቀስ አድርጋለች በማለትም ሶማሊያ ወንጅላለች። የኢትዮጵያ ወታደሮች ዛሬ ጠዋት ከዶሎ ከተማ ወደ ቦሎ ሀዋ ከተማ ተንቀሳቅሰው እንደነበር የጠቀሰው መግለጫው፣ ሆኖም የሶማሊያ ወታደሮችና የአካባቢው ሕዝብ ከጉዟቸው አግዷቸዋል ብሏል። ሶማሊያ ተመድና አፍሪካ ህብረትን ጨምሮ ዓለም አቀፍ ህብረተሰብ የኢትዮጵያን ድርጊት እንዲያወግዙም ጠይቃለች። መጀመሪያ መች ኖርሽ የግብፅ ፈረስ ሆነሽ የጥፋት ፈረስ ሆኖ የሚሄድ አንድ ግለሰብ ነው። ሶማሊያን እንትን አይደለም። ሶማሊያውያን በሰልፍ ወጥተው አውግዘዋል። ሶማሌላንድ ጋር ሄዶ መቅረብ የማይችል ሰው የተለያዩ ነገሮች ተደርጓል። በአየር በረራ ላይ ምን ምን አሻጥሮች እንደተሰራ እናውቃለን። በዛም ይሁን በዚህ ግን ህልውናውን አስጠብቆ እንደ ሰው ለማቆም እንደ መንግስት ለመስራት ጥረት የሚያደርግለትን የኢትዮጵያን መንግስትና መከላከያ ሰራዊት ላይ እንደዛ አይነት ነውር መፈጸም ብልግና ነው። በእርግጥ በራስ ላይ ሞትንና ውርደትን ለማብሰር ካልሆነ በስተቀር የኢትዮጵያን ልዕልና ወይም የኢትዮጵያን ስም ለማጥፋት አይደለም። ኢትዮጵያውያን የምንወቀሰው ጠላት የበዛብን ለምን እንደሆነ እናውቃለን። እኛ ይሄ ሁሉ በደል የሚደርስብን በራሳችን ምድር በራሳችን ሀገር ስለሆነ ሀቅን ይዘን በሀቅ ጸንተን ውስጥ ሆነው ወጥ እንጨት ሆነው እኛን እያባሉ ለባንዳ እና ለባዳ የሚላላኩ ሰዎችን በማጥፋት ኢትዮጵያን ለማሻገር ላይ በቆራጥነት መሄድ ግዴታችን፣ ግዴታ ውዴታ ምናምን ግዴታ ነው። ኢትዮጵያን ማሻገር ጠላት በዚህ ልክ ከቦ ባለንበት ቦታ ድረስ መጥቶ ትንሽ ትልቁ እንደዚህ እዛ ጋር ኤርትራ እንደዚህ እንደዚህ አየር መንገድ በረራ የዘጋው ምን ምክንያታዊ ያልሆነ በስደተኝነትን በምንም በምንም ሲሰራ የኖረ አሻጥር ሁሉ አለ። ጊዜ ስለሚሰጥ ነው። ሁሉንም በጥንቃቄ ማየት፣ የራበው ሰው ሲመጣ ማብላት፣ ነገር ግን ከዛ ባለፈ ለጥፋት የሚሰማራበትን እድል አለመስጠት የግድ ስለሆነ ማለት ነው። ይህ የምታዩት ከተማ እንግዲህ ማን እንደሆነ እስኪ ትንሽ ብንሰማው ጥሩ ሳይሆን አይቀርም።
መድኃኔዓለም ብርጊዳ ማርያም። ከጎንደር ከተማ 65 ኪሎ ሜትር የአስፓልት መንገድ ጉዞ በኋላ የታሪክና የተፈጥሮ ጸጋ ወደ ታደለችው ጎርጎራ ከተማ እንደርሳለን። ጎርጎራ ወደብ በታሪካዊ ቅርሶቿና ውብ የተፈጥሮ ገጽታዎቿ የታደለች ከመሆኗ ባሻገር የጣናን ሐይቅ ተንተርሳ የተቆረቆረች በመሆኗ ሁለመናዋ ቀልብን ወይም ስሜትን የመግዛት የተፈጥሮ አቅም ያላት አካባቢ ነች። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ የምትገኘው ጎርጎራ የጣና ሐይቅ ወደብ ስትሆን በደሴቶቿና በዳርቻዋ ስድስት ገዳማት ደብረ ሲና ማርያም፣ ማንዳባ መድኃኔዓለም፣ ብርጊዳ ማርያም፣ ገሊላ ኢየሱስ፣ አንጋራ ተክለ ሃይማኖት፣ እጅ በራ ማርያምን በውስጧ አቅፋ ይዛለች። የአጼ ሱስንዮስ ቤተ መንግስት ፍራሽ ቀልብን ከሚገዛ መልክዓ ምድራዊ አቀማመጥ ጋር ሲታይ የአካባቢውን ደጋማነት ተጨምሮ የብርቅዬ አዕዋፍ መናኸሪያ አድርጓታል። በ17ኛው ክፍለ ዘመን የመጀመሪያው ሩብ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ሱስንዮስ መልአከ ሰገድ 1558 እስከ 1625 ዓ.ም. ማዕከላቸው ደንቢያ ጎርጎራ ነበር። ልጃቸው ፋሲለደስ ተተክተው ጎንደር እስኪመሰርቱ ድረስ ጎርጎራ በመዲናነት አገልግላለች። አጼ ሱስንዮስ ጎርጎራን ማዕከል ያድርጉ እንጂ ከእሳቸው ንግስና 300 ዓመታት በፊት ከነበሩት አጼ አምደ ጽዮን 1306 እስከ 1336 ዓ.ም. በጎርጎራና አካባቢዋ በጣና ሐይቅ ውስጥ በሚገኙ ደሴቶች በርካታ ገዳማት ተገንብተዋል። ቁጥራቸው 44 ስለደረሰም 44ቱ ጎርጎራ የሚል ስያሜ ማትረፋቸውን
ሀብታሙን አትንኩ እኮ የሚሉ አማሮች እኮ አሉ እዚህ እኮ።
ሐሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ
አይ ሐሜት እኮ የ social ኣችን የማህበረሰባችን አንዱ መገለጫ value ነው ብሎ ማህበረሰቡን ነው የፈጠፈጠው።
እና ምን ይጠበስ? አምተህልኝ ሊሆን ይችላል። ምን ይጠበስ?
መቼ ነው ታዲያ ጎጃምን፣ ወሎን፣ ጎንደርን፣ ሸዋን ነፃ የምታወጣው መቼ ነው?
አንዳንድ ፋኖዎች ምንም መናገር እንዳይችሉ ማስጠንቀቂያ ነው እየተሰጣቸው ያላቸው።
ተስፋ ከመቁረጥ የሚመነጭ ነው።
አይቻልም። በመርፌ ቀዳዳ ወንፊት ሊስቅ አይችልም።
እንዴ የዛሬው ሚሳኤል እኮ ሚሳኤል ዛሬ እኮ ተመረተ። Guys ምንድን ነው? ፋኖ ፋኖ ይችላል በቃ።
ኮሎኔል ፋንታሁን ዙሪያ ምንድን ነው የምንደግፈው? መሬት ነው።
ከዛሬ ጀምሮ ይህንን እንትን መሳሪያ ልንጠቀም አዝዣለሁ። Seriously guys፣ ይሄ ነው በቃ ፖለቲካቸው፣ ይሄ ነው ፖለቲካ ደርቆባቸዋል። ይሄ ነው ፕሮፓጋንዳው።
ኮሎኔል ፋንታሁን ዙሪያ ምንድን ነው የምንደግፈው? መሬት ነው። ሰውየውን የሚወዱ ልጆች በተወሰነ መልኩ engage አድርገናል። ከመስመር ግን እንዲወጣ አታደርግም። ለምሳሌ የኮሎኔል ፋንታሁን ጦር ወንድማማቾች ምናምን እያልክ የሌለ myths አትፈጥርም። Technically መሪዎቻችን ናቸው። ነገ ቢመጡ የማናፍርበትን አይነት ንግግር መናገር እንፈልጋለን። ይሄ አንጓጠህ አዋርደህ ሰድበህ ምናምን ከሆነ ነገም ፖለቲካ ለመስራት ያስቸግራል። የፖለቲካ ትችቶች ግን ሲቀርቡ የምትደግፈውን አካል እያጠናከርክ ነው የምትሄደው። በተለይ ደግሞ እኔ አሁን መከታውና ኮሎኔል ፋንታሁን ሙሀቤ በአማራ ፖለቲካ ውስጥ አሁን ላይ relevance ያለው ስራ እየሰሩ ነው ብዬ አላምንም። የእስክንድር መጠቀሚያ ናቸው። የራሳቸው አደረጃጀት የላቸውም። አሁን ሻለቃ መሳፍንት አደረጃጀቱን ጥለው ወጥተዋል። ሀብቴ ጥሎ ቢወጣ የፋፍዴኑ ቡድን ድርጅቱን ሙሉ ለሙሉ ይቆጣጠረዋል። እነዚህ ሰዎች የፋፍዴኑን ቡድን እንጋፈጥ እንኳን ቢሉ አቅም የላቸው።
እውነታውና ዳሩ ግን ኮሎኔል ፈንታው ማቤ የጀነራል አሳምነው ቀኝ እጅ ነው ምናምን እያልክ የምታሽቋልጥ አስመሳይ፣ ዛሬ ግን ኮሎኔል ማቤ ጀነራል አሳምነውን ክዶ እየሰራ ያለ ሬሳውን ከጎተቱ ይህንን መራራ ይህንን ሬት ሬት የሚል እውነት የመራራ እውነት አጠጣለሁ። ኮሎኔል ፈንታው ማቤ እየሰራ ያለ የብአዴን ኮልኮሌዎች ጋር ወደድክም ጠላህም ይሄ ነው እውነታው። ይሻሉኛል ብሎ በተለይ
ይሄ በተለያየ ቦታ ላይ እርስ በርሳቸው የሚያወሩት ምናምን ትርምስ ነው፣ ይታወቃል። እኔ እዛ ቦታ ላይ ደህና ሰው ብታገኙ፣ በተለይ በዚህ አሁን በሚባለው የውርጋጥ መጫወቻነት ይሄ ነውር ጥግ ላይ ማንም ገብቶ የሚያቦካበት መድረክ ነው። እንዳልኳችሁ ሰው ማንም ጥላት የሆነ ለዛ ህዝብ፣ ለኢትዮጵያ ጥላት የሆነ እዛ ቦታ ላይ ሄዶ እሳት ቢያቀጣጥል በቃ ማንም ጠባቂ የለም። ለምን? የሀገሪቱን ቀይ መስመር መከላከያን በማጥቃት ስለሆነ ነገሩ የተጀመረውና የእነዚህ ነውረኞች የዕለታዊ ሸቅላቸውን ብቻ በማሰብ ገብቶ የሚተፋ ዛሬ ድል አደረግን ይላቸዋል። ብር ሸለቆን ተቆጣጠርን ይላቸዋል። አሁን እዝናናለሁ እያለ በቃ ራሱን ነፃ ለማውጣት ወይም ከመከራ የተረፈ ወጣት ካለ ቢታፈስም ችግር የለም ይላል መሳይ። ደግሞ በቃ የሚዝናና ወጣት ካለ ቢታፈስም ችግር የለም።
ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ፣ ያው እንደተለመደው ተገናኝተናል። ወቅታዊውን የፋኖ እንቅስቃሴ በተለይ በእናንተ ቀጠና ያለውን እንመለከታለን። አንዳንድ ወቅታዊ የሆኑ አጠቃላይ ጉዳዮችንም እናነሳለን። እስቲ ከወቅታዊ የድል ዜናዎች እንጀምር። ምን አለ በእናንተ ቀጠና?
ያው አመሰግናለሁ መሳይ። እንግዲህ የአማራ ሕዝብ ከገባበት የሞት ጎዳና ለመውጣት ራሱን እየታገለን ያለው ትግሉም በሚገርም ሁኔታ እንግዲህ እስካሁን ድረስ ስንዘግበው እንደነበረ ምንም አዲስ ነገር አይደለም። መደበኛ ተግባር ሆኖ ቀጥሏል ማለት ነው። የአማራ ፋኖ ድል እንግዲህ ዛሬም ከአሁን በፊት
ይህን ትርምስ እዛ ትሰማላችሁ። እዚህ ጋር ደግሞ ይመጣና እዛው ነው እንዴ አብሮ ያለው፣ ከኪሱ አውጥቶ ነው እንዴ ይሄን ልጅ የሚያናግረው? እንደው even if በሚዲያው ላይ እንኳን ያሉ ሰዎች ምን ያህል እንደሚነታረኩ አናይም ወይ? ነገር ግን 104,000 ሰው አይቶታል። ይሄንን ምን ሊያደርግ ነው ያየው? ይሄ ነገር ጥሩ ሆኖ ነው እና ይሄንን ያየ ሰው ሰው ይሆናል፣ ይተርፋል፣ ይሄ ያተርፋል፣ ይጠቀማል፣ ይጠቅማል። በዚህ ልክ ሰውነት ወድቋል ማለት ነው። I think የሆነን ሰው እንኳን የምታበዝ ጎግል ብታደረጉ፣ ጎግል ላይ ያለ ዩቲዩብ ላይ search ብታደረጉ የሆነን ሰው ሲናገር የነበረውን ማወቅ ትችላላችሁ። ግን እውነት አመት ምኑ ምኑ እንዱ አልገባን ቢል እርስ በርሱ የሚሆነው ነገር ተበታትኖ መጀመሩን በስሜት መነዳት፣ ስሜታዊነት፣ ገለፍተኝነት፣ ይሄ egoism ነው ምናምን የሚባለው super ego እና ምናምን የስሜት የሚያጠቃው ብቻ የአጥቂነት ባህሪ የወረሰ ማንነት ያለው ይሄ በጥላቻ ሁሉን እየተናከሰ የተነሳ ስብስብ ያንን ህዝብ ለማስጠፋት ሀገርን ላይ ጉዳት ለማድረስ ጉዳቱም የማያቋርጥ እንዲሆን ለማድረግ ነው። እኔ ያወራሁት ነገር አለ፣ just ሰው ስላልተጠቀመበት ግን ካለማውራት የተሻለ አለ። ገና ሳይጀመር ጀምሮ እዛው ቦታው ላይ ሆኜ ባህር ዳር ላይ በተለይ ሀቅና ሳቅና ማር ሚዲያ ጋር አቤ ቶክቸውና ደሱ ጋር ላይ በደንብ አውርተናል። ይህንን ይሄ ትርምስ ከመፈጠሩ በፊት የነበሩትን እዛ ጋር የስልክ detail free ስለነበርኩኝ እያሰብኩ live ላይ ስልክ እንደምንም ብዬ በሁለት ሶስት ስልክ ሞክሬ ገባ ነበር። ስለዛ ጉዳይ በአካል ባህር ዳር ላይ ሆኜ ያየሁትን ነገር ያካፈልኩ ስለነበር ማለት ነው። የኢትዮጵያ ጠላቶች ተስፋ ቆርጠዋል። አማራን ከኢትዮጵያ በተለያዩ ቦታዎች ላይ እየገደሉ ያስገደሉ በብሶት በቂም በቀል የተበቃይነት የአልቃሻን የተጠቂነት ነገርን ስነልቦናን ገንብተውበት የተበቃይነትን እንትን አውርሰው ኢትዮጵያን ወደ ባሰ መከራ እንወስዳለን ሲሉ የነበሩት ነገር ሁሉ ስላለቀባቸው ተስፋም ስለቆረጡ ይህንን ህዝብ በቤቱ ለማጥፋት ነው ይህንን ነገር የጀመሩት። መሪ የሌለውና መርህም የሌለው መነሻና መዳረሻውም የሌለው አንዱ ቢጸጸት እንኳን፣ አንዱ ቢሞት እንኳን፣ አንዱ ቢታረቅ እንኳን እሱ አይወክለንም እየተባለ ከየሰፈሩ አሽንጉሊት እየተቀጠረ ጥፋቱ እንዳያባራ፣ የህዝብ መከራ እንዳይቆም በአማራ ክልል ህዝብ ላይ የተደረገው የታቀደውና የታሰበው የተጀመረውም በዚህ ምክንያት ነው። የኢትዮጵያ ታሪካዊ ጠላቶች በሙሉ ኢትዮጵያን ምንም ማድረግ እንደማይችሉ ተስፋ ቆርጠዋል። ስለዚህ በየትኛውም ቦታ ላይ ሲያቀጣጥሉት የነበረውን ጥፋት ሰብስበው እዚህ አማራ ክልል ውስጥ አስገቡት። ይሄም የተጀመረው ጥፋት ሲጀመር በነውር ነው። ከተጀመረ በኋላም ሰብሳቢ ስለሌለው ማንን ይዛችሁ ታቆሙታላችሁ? እስረኛ በመበተን፣ ዝርፊያ በመፈጸም፣ ከተማ መሀል ተኩስ በማድረግ፣ መከላከያ ሰራዊት ላይ ተደብቆ በማጥቃት ነው የተጀመረው። ያ ማለት ጉዳቱ እንዳያባራ ያደርገዋል። የራሱ የሆነ ልብስ፣ የራሱ የሆነ መታጠቂያ፣ ትጥቅ ምናምን፣ የራሱ የሆነ ኮድ የለው። ማንም ተነስቶ ያወራል። ምላስ ብቻ የበዛበት ዘመን ነው። ጆሮ የለም ዛሬ። ለዛ ነው አንድ መስመር ጽሁፍ ጽፎ 100 ምናምን ዓመታት የተሸረበ አሻጥር የኢትዮጵያን ጠላቶች ተንኮል ለመረዳት ይሞክራል። መማር የሚፈልግ የለም፣ ግን ምሁር መባል ይፈልጋል። መስራት የሚፈልግ የለም፣ ሀብታም ለመሆን ግን ይፈልጋል። የማይገናኝ እንደዛ አይነት ትውልድ በመሆኑ የኢትዮጵያ ጠላቶች የሰሩት ያ ነው። ጥፋቱ እንዳይቆም፣ ሰብሳቢ እንዳይኖር፣ መነሻና መዳረሻ ትልም እንኳን እንዳይኖረው ማንም የባለገ ሁሉ እንዲህ አይነት ጥፋትና መጠፋፋት የሚያስደስተው ሁሉ እየተቀላቀለ ስለማይጠየቅ ማለት ነው። በዚህ መልኩ ስትጀምረው እና መንግስትን ነው የምዋጋ እያልክ ስትል የሚጠይቅህ እኳ ሰው ቢጠፋ መንግስት ወይም እዛ ተጣላሁት የምትለው ኃይል አንተን እየመሰለ መግባት ምን ያቅተዋል? ለምን ምንም መለያ የለህማ። ለምን የከፈለህ ነዋ። እዚህ ያመጣችሁት ናሁሰናይ ምንድን ነው ያለው? እና ጓደኞቹ እሱ ወደሚሄደው ሄደ። ጓደኞቹ ግን እዚህ የመጣ ነው እኛ እንደዚህ እንደዚህ ብለን እንዳቅደን ሰዎችን እያገትን ገንዘብ እየሰበሰብን ለፋኖ ልንልክ ነበር አላለም? እጅግ ጀግና የተባለው ስለምትፈሩት በቃላት ጦርነት ለማሳነስ የሚሞክሯል። እጅግ ምንም የሌለውን እኮ አለ ብትሉት የማይቆመው ኮሎኔል እንትና እጅግ በጣም ትልቅ ሰው በጣ ይላል። በአንዳነት ነው ትልቅ፣ ደፋሪነት ነው ትልቅ፣ ሀገር አፍራሽነት ነው ትልቅ፣ ነውር መፈጸም ነው ትልቅ። መነሻውን እና መዳረሻውን ሳይተልም እንዴት ሰው አይሞግትም? የሆነ እኮ ውል እኮ አለ፣ የሆነ መተማመኛ። ህግ ተፈጸመ አልተፈጸመ ሌላ ጉዳይ ሆኖ ምስክር የሚባል ነገር አለ። የሆኑ formality ዎች አሉ አይደል? አንድን ጉዳይ ገንዘብ ስታወጡ ተስፋችሁን ስትሰጡ እንኳንስ ይሄ ሀገርን ያህል ነገር የሚረብሽ ሰውን ያክል ህይወትን ያክል ነገር የሚያሳጣ ዘመን ሊሻገር የሚችል ጥፋት ለመፈጸም ሰው ሲነሳ ዝም ብሎ ኳስ ሜዳ እንደመሄድ ያደርገዋል። ኳስ እንኳን ለማየትም ቢሆን የሆኑ የሆኑ ሂደቶች አሉ። ሲኒማ ቤቶች ለመግባት የራሰው የሆኑ ሂደቶች አሉ እና በዛ መልኩ ተሰብስበህ እንደው ኑ እስኪ ግቡ ብትባል ስትገናኙ የምትገዳደሉ የምትተላለቁ ሰዎች ናቸው። ወየው ተገናኝተን እያልኩ እኮ የምለው እኔ እዛ ቦታ ስለሆንኩ እኮ ነው እንጂ ሌላ ቦታማ ሆኜ ባወራ ይሄኔ እሱ ምን አገባው ሊባል ነበር። ግን እዛ ቦታ ነው ያለሁት። አንጻራዊ ይሄ በየቦታው ከሚቀደደው ሰው ሁሉ እኮ አንጻራዊነት ስለ ጎጃም ስለ አማራ ክልል የተሻለ ነገር አለኝ። ያውም መንግስት ጋር እና እዛ ስልጣን ላይ ምናምን ምናምን ጋር ያለ ሰው አልገናኝም። ህዝቡ ላይ እታች ካለው ህብረተሰብ ጋር ነው የምገናኘው፣ ወይም neutral political እንትኑ ጋር ኔትወርኩ ጋር የሌሉ ሰዎች ጋር ነው የሚገናኘው። እዚህ ካለው ስርዓት ጋር እኔ የማውቀው እንደዛ አይነት ጭብጨባ ቢኖረ እኔ ቻናሉ የሚያድግ ነበር፣ ብዙ supporter ይኖረኝ ነበር። በቀን ሁለት ሶስት ጊዜ የተለያዩ ቻኖች ብዙ training የሚሰጠኝ እህት ወንድም አገኝ ነበር። እንደዛ አይነት ሰው የለኝም ማንም። እና እውነቱን reality ውን መሬት ላይ በራሳቸው ግለሰቦች በራሳቸው የሚረዱትን ነው የማካፍለው፣ በስልክም የማስገባቸው በእነዚህ አይነት መልኩ ነውና ሰው ግን አያይም ብዬ ስለኔ ቢለውም በቃ ሰው መከራውን እንደወደደ ብቻ ነው የምረዳው እንጂ ሀቁ ይቀየራል ብዬ አይደለም። መከራውን ወዷል፣ እሱ ያን የዘራውን ያጭዳል።
ኢትዮጵያ ግን ትሻገራለች። ሀቅን የወደደ ሁሉ ያሸንፋል። ይሄ የዓለም እውነትንም ቢሆን እነግራለሁ። ኒኩለርም ይኑርህ ዶላር፣ ምንም አይነት ስልጣን ይኑርህ፣ ዱንያዊ ስልጣን፣ እማሸንፍህ እኔ ነኝ። ኢትዮጵያ ነች የምታሸንፍህ። ኢትዮጵያ ውስጥ የተገፉ ልጆች ናቸው የሚያሸንፉት። ምንም ይህን እቀይራለሁ የሚል ሰው የለም። በምንም መልኩ ይረዳው። አይን ያለው ይረዳዋል፣ የሌለው ግን ተራ ወሬ ብላችሁ ያዙት በሚገባችሁ። አንዳንዱ የሚሳደባል ትችላላችሁ። የሚሆነው ግን እሱ ነው። ማንም ኢትዮጵያን አያሸንፍ። ማንም ሺህ ከሚሊዮን እኛ ብቻ ጥሩ ነው። የሚወዱንን ሰዎች እናክብር። ለእኛ ሲሉ ዋጋ የከፈሉ ሰዎችን የሚገባውን ያክል ውለታ ባንመልስ እንኳን ቢያንስ በጎ በመናገር፣ ጥሩ እይታና አመለካከት በመገንባት ለመዋደድ ጥረት በማድረግ። ይሄ በሽታ እኮ ነው። ዘረኝነት፣ ጽንፈኝነት በሽታ ነው። አጋንንታዊነት ነው። ዓለም ላይ ያለውን አታዩትም? አጋንንታዊ ዓለም ነች እኮ፣ ፍትህ አልባ ነች። ማዕቀብ ሌሎችን ለመጨቆን ነው፣ ብልግናን ለማስቀጠል ነው። ሁሉ ነገር ማዕቀብም በሉት ዲሞክራሲ፣ ምርጫ፣ ማንም ሰብአዊ መብት ማን ምን ሲያደርግ አያችሁት? የፍልስጤማውያንን እልቂት ያስቆመ ሰው አለ እንዴ? አንድን ሀገር ትግራይና ኢትዮጵያ ተብሎ ጦርነት ሲከፈት አይደለም ለማስቆም ያንን ማስጀመርና በለው በለው ተብሎ ሁሉም ነገር ምን እንደሆነ አውቀናል። መዘርዘር አያስፈልግም። እነማን ናቸው ጠላቶች? እኔ እነሱ ተናግሬ እነሱ ቀድመው ከኔ ጋር ሲጣሉ አብሮኝ ሰው ስለማይቆም ምን ያደርግልኛል? ግን ጠፍቶን ነው ወይ? መዳረሻውን አስበን ብቻ ነገሮችን እንረዳ። በቃ ባጭሩ መዳረሻውን እኔ አሁን የምናገረው የት ያደርሳል? ምን ውጤት ያመጣል? እኔ ይህንን ንግግር ብሰማው የት ነው የሚያደርሰኝ? ምንድን ነው የሚጠቅመኝ ብለን በዛ መልኩ ዩቲዩብ ላይ የሚሰሩ፣ የተለያዩ social media ላይ የሚሰሩ ገንዘብ ሊያገኙ ይችላሉ። ቀልብ የለሽ አጨብጫቢ ሊያገኙ ይችላሉ። እየገፋፋ እያጨበጨበ እሱም ያንን ሰውም ወደ እሳት ይዞ የሚሄድ። እኛ ግን አሁን የሚያስፈልገን ከእሳቱ ካለንበት ክፉ ህይወት ነፃ የሚያወጣ፣ ከገባንበት የመለያየትና የዘረኝነት ጉድጓድ የሚያወጣ፣ ተስፋን የሚያሳየን፣ ወደ ነበርንበት ኢትዮጵያዊ ከፍታችን የሚመልሰን፣ እዛ ጋም ኢትዮጵያን ሰርተን ማንም ቢያበላሸው እኛ ሰራ ነው የሚል የታሪክ ከፍታ መስርተን የምንኖርበትን እድል የሚሰጠን፣ ወደዛ የሚገፋን ነው የምንፈልገው። ታመናል የሚል አንድ ወንድማችን ነው። ታመናል፣ ወደንም ጠላን። የታመመ ሰው ደግሞ ሐኪም ቤት ነው የሚሄደው። እሱን አይነት እንጂ እኔ መቶ ምናምን ሺህ የሆነ ቦታ ላይ ሄዶ መርዶን ሲሰማ እየዋለ 1000 ሰው እኔ የምናገረውን ካላየኝ እኔ አንዱ ተናግሬያለሁ አላየኝም ይበለው እላለሁ ማለት ነው። ይበለው ወደሚለው እሄዳለሁ። እኔ ፍትሐዊ እሆናለሁ። Just ግዴታዬን ስለተወጣው ብቻ ማለት ነው። እንደዛ እየተባለ መቀጠሉ እስከ መቼ እንደሚሆንም ማሰቡ የተሻለ ነው። ከዛ ነፃ ለመውጣት ጥረት ማድረግ እንጂ እንትን አንድ በጣም በጣም የሚገርመኝ ልጅ እንደዛ እየተናገረ የነበረው ይሄ በጣም
አችልም ሀገር ላይ compromise ማድረግ እናፈርሳለን የሚሉ አካላቶች መገንዘብ ያለባቸው አንድ
ኢትዮጵያ እናፈርሳለን የሚሉ
እንደው ምንም ከሐምሌም ከምንም አይመስለኝም። እንደው ምንም አልሞከርክም ዝም ብለህ ነው።
እና ለማንኛውም የዚህን የወንድማችንን መልእክት ሰምተን በዚሁ ብንሰናበትም የተሻለ ስለሚሆን ማለት ኢትዮጵያ ትቀጥላለች። ላለመፍረስ ለመሻገር የጎደለውን በመሙላት ላይ እንሳተፍ። በቃ የኛ አስተዋጽኦ የራሳችንን ተሳትፎ ብቻ እናሳምር። የእኛን ታሪክ ብቻ በበጎ እንጻፍ፣ የእኛን ተሻጋሪነት ብቻ እናረጋግጥ። ክፉ የዘራውን በዛው በዘራው በሰራው የራሱ ጉዳይ። ሁልጊዜም ጠንቃቃ ሆነን ውሏችንን እየለካን ራሳችንን እያደመጥን አሁን ዓለም ካለችበት ክፉ በሽታ ራሳችንን ጠብቀን በበጎ ለማሻገር የሚያስችለው ማንኛውንም ዝግጅት እናድርግ። አንድ እንሁን፣ ሰዎችን እንውደድ፣ በስራ ብቻ እንለካ። ማንኛውንም ነገር ነጣጥለን በጥፋትና መጠፋፋት ጠላት በሰራው ጉድጓድ ውስጥ ራሳችንን ላለማስገባት እንሞክር። እሱ እኛን ስለሚጠቅመን ማለት ነው። ስለዚህ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ሁሉም ነገር በጎ ይሆናል። ማንም ቢራገጥ ማንም ቢጋጋጥ ራሱን ያላስተካከለ የሚወላውል፣ የራሱ ክፉ ምኞትና ፍላጎት ያለው፣ የማይገባውን ለማግኘትና ለማስገኘት የሚሞክር ብቻ በዛ ጥፋት ይጠፋል። ራሱን ያገኘ፣ የጠበቀና ያስጠበቀ፣ በጎን ነገር አብዝቶ የሚፈልግና ለዛ የሚተጋ ሰው ግን የትም ቦታ ላይ ይሁን ምንም አይሆንም፣ ይሻገራል፣ ያሸንፋል። ኢትዮጵያ ትቀጥላለች። ጀግኖቻችንን በሙሉ ፈጣሪ አብዝቶ ይባርክ። እስካሁን ድረስ አብራችሁ የነበረ፣ ሁልጊዜም ከእኔ ጋር በበጎ ያላችሁ ሰዎች የእውነት የምላችሁ እግዚአብሔር ፈጣሪ በያላችሁበት አብዝቶ ይባርካችሁ። ህይወታችሁን ከዚህ ዘመን መጥፎ ነገር ሁሉ አሻግሮ ከምትወዷት ሀገራችሁና ከምትወዱት ህዝባችሁ ኢትዮጵያ ጋር በበጎ የምንኖርበት፣ ይህን ዘመን አለፍን ብለን የምንተርክበትን ዘመን እንዲያመጣልን እንድትሻገሩ ሁሉ ፈጣሪ እለምናለሁ ማለት ነው። ተባረኩ። ይሄንን ቁጥሩን የምጠቅስላችሁ ስለሺ ለምን አላዩትም ብዬ አይደለም፣ እንድትታዘቡ ሰው መከራውን በላዩ ላይ እያበዛ እንደሆነ እያንዳንዳችሁ ዳኞች ናችሁ። ያልተሳሳተ ፍርድ እንድትፈርዱ፣ ሀቁ እንድትረዱ በሚል እንጂ ከስለሺ ጋር እንዳታገናኙት። እኔ ፈጣሪ የፈቀደው ይሆናል። እሱ ያላለውን ማንም ማድረግ ስለማይችል በዛ ስሜት ነው። የኢትዮጵያ መሻገር እውን ነው። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ተባረኩ። በጣም ነው የማመሰግናችሁ ማለት ነው። ደህና እደሩ፣ ደህና እደሩ ብለናል እንግዲህ።
ምን ያደርግልሃል?
ሀገርን እናፈርሳለን የሚሉ አካላቶች መገንዘብ ያለባቸው አንድ ነገር ነው። መልእክት ነው ማስተላለፍ። ከአድዋ ተራራ እስከ ጎዴ በረሃ የመሬት ስር የተቀበረውን የብሔር ብሔረሰቦች ልጆች አጥንትን መሰብሰብ የሚችል አካል ካለ ብሔርን ከብሔር መነጠል ይችላል። በፍጹም እነኛ ሰዎች የሞቱ በኢትዮጵያዊነት ነው እንጂ በኦሮሞነት በአማራነት አይደለም። ስለዚህ የሞቱት ለኢትዮጵያዊነት ስለሆነ ከጎዴ እስከ አድዋ ያለው አጥንት መሰብሰብ ከቻሉ ሀገር ማፍረስ ይችላሉ። ይሄንን underline ማድረግ አለብን። ሁለተኛው ሰው፣ ሀገር ካለ ሰው አለ። ሀገር ከሌለ ዲሞክራሲ መስራት አንችልም፣ ፖለቲካ መስራት አንችልም፣ ምንም መስራት አንችልም። ሀገር ላይ compromise አያስፈልግም። Period። ሁለተኛው ሰውነት humanity። ጠላቴን አጠፋለሁ ከምትል በአንተና በጠላት መካከል ያለውን ጠላትነት አጥፋለሁ። ዛሬ እኛ ሰው ነው እንጂ ልናጠፋ የምንሄደው በእኛና በሰዋችን መካከል ያለውን ጠላትነት እያጠፋን አይደለም። ስለዚህ እዚህ ጋር humanity መቅደም መቻል አለበት። አንድ ሰው ደግሞ ሲጽፍ ስለ national dialogue እንደዚህ አለ። እኔ peace ም ተማሪ ስለነበርኩኝ ማለት ስለሆንኩ the way to national dialogue is all about searching for humanity። ምክክራችን ነገር ለመፈላለግ ሳይሆን፣ ታሪክ ቆፍሮ አንዱ ለአንዱ ማብሸቂያ ምክንያት ሳይሆን የጠፋብንን ሰውነት መፈለግ አለብን። እውነት እንነጋገር ከተባለ በሽተኛ ከሆንን ሐኪም ነው የምንፈልገው። ታመናል። ምክንያቱም ሰው በህይወት እየተቃጠለ ነው ያለው። Period. Humanity safuu keenya ganamatti deebi'uu qabna። ወደ ቀድሞ ማንነታችን ሰው በሰውነት የሚከበር፣ ቅድም ዶክተር ወዳጅነህ እንዳለ በሞቴ ብላልኝ የሚል ማህበረሰብን መገንባት መቻል አለብን። አንድ ሰው እንደዚህ አለ፣ "The pen is powerful than bullet." ጥይት ቢተኮስ አንድ ሰው ነው የሚገድለው፣ አንድ ጥይት። አንድ ቀለም ግን nation ይገላል። ስለዚህ ለምንጽፈው ነገር፣ ለምንናገረው ነገር መጠንቀቅ መቻል አለብን። We have to respect humanity. Safeeffachuu qabna namummaa። በገዳ system ውስጥ ሁሉም ነገር ህግ አለው። ዘመሚት እንኳን የቦረና እናቶች ማታ በራቸውን ሲዘጉ በራቸው ላይ ውሃ ያስቀምጣሉ። የጠማው አውሬ ወንዝ መሄድ የለበትም፣ በሬ ላይ ይጠጣ። እንኳን ለሰው ለአውሬ የሚጨነቅ ባህል አለ። We do have law። ያንን ወደ national ማምጣት፣ ያንን ወደ ህገ መንግስት፣ value ዎችን ወደ ህገ መንግስት ማምጣት ይሄ ነው። ሶስተኛው እሴት ነው። እሴት የሚባለው value ዎች አሉ። እነኛ value ዎች አለን ብለን ማውራት ብቻ ሳይሆን እንኖርበታለን ወይ? Internalize ሆን አድርገናል ወይ? Especially ዞሬ የምመጣው እዚህ ጋር አሸጋጋሪዎች ተብለናል። ምሁሩ ጋር ነው። Nation መገንባት፣ ሀገር መገንባት ሁለቱ የኛ shoulder ኣችን ላይ የተቀመጠ ነገር ስለሆነ nowadays ከዛሬ ጀምሮ በዚህ መፍጋት አለብን። Thank you very much። አመሰግናለሁ።